ከዛ ጋር በደረጃው ጥግ ላይ ground።
በኋላ እቃ የደረሰ ማለት ነው። What's up YouTube፣ እንዴት ናችሁ? አለሁላችሁ። እኔ በብዙዎቻችሁ ጥያቄ መሰረት ከ AliExpress የተላከልኝን እቃ ከፖስታ ቤት ስትቀበል አሳየን ብላችሁኛል። ስለዚህ ዛሬ አብረን እንሄዳለን ማለት ነው። Process ኡን አሳያችኋለሁ። እግረ መንገዳችንን ደግሞ አብዛኞቻችሁ ስትጠይቁኝ የነበረውን ጥያቄ እንመልሳለን ማለት ነው። ከቪዲዮ ጋር አብራችሁኝ ይሁን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግና ቪዲዮን like ማድረግ እንዳትረሱ። ወደ ቪዲዮ ንግባ። So already ጉዟችንን ጀመርን ማለት ነው። በዚህ ቪዲዮ ደግሞ ምን እንደምትጠይቁ ፖስታ ቤት ለመቀበልና ምን እንደሚያስፈልጋችሁ ስለማሳያችሁ እስከ መጨረሻው መከታተላችሁን አትርሱ። በብዛት ከሚጠየቁ ጥያቄዎች መካከል አጠር አጠር አድርጌ ብዙ ጊዜ የምመለከታቸውን ልመልስላችሁ። የመጀመሪያው ቀረጥ ለምን ይያዛል የሚለው ነው። ይህንን ብዙዎቻችሁ የማትረዱት ነገር government personal use የሚለው ነገር አለ። ለግል የሚሆኑ ጥቅም እቃዎችን ነው በነፃ ማስገባት የምትችሉት። ስለዚህ ከአንድን እቃ ተመሳሳይ እቃ ከሁለት ወይም ከዛ በላይ ማዘዝ አትችሉም። ለዛ ማዘዝ ያለባችሁ ምንድን ነው? ከአይነት አንድ ነው ማዘዝ ያለባችሁ። ተመሳሳይ multiple ማዘዝ አትችሉም ማለት ነው። ሁለተኛው ደግሞ ቀረጥ እንዴት ይከፈላል የሚለው ሌላኛው ነው። ቀረጥ የሚከፈለው ሲተመን ተደውሎ ይነገራችሁና በባንክ ታስገባላችሁ ማለት ነው። ያንን ደግሞ ፎቶ አንስታችሁ ቴሌግራም ላይ ከላካችሁላቸው በኋላ እቃችሁ ይለቀቃል ማለት ነው። ፖስታ ቤት ይገባል። ይሄ ሁለተኛው ነው። በሶስተኛ ደረጃ ደግሞ ስንቀበል የት ነው የምንቀበለው፣ እንዴትስ ነው የሚለው ነው። እቃችሁ የምትቀበሉት ከፖስታ ቤት ነው። Post office ማለት ነው። Account ምናምን አያስፈልጋችሁም። አዲስ አበባ ውስጥ ከሆናችሁ ID ብቻ ነው የሚያስፈልጋችሁ። እነዛ ነገሮች በመውሰድ ከእናንተ ጋር ይዛችሁ በመሄድ መቀበል ትችላላችሁ ማለት ነው። ሌላም መያዝ ያለባችሁ ነገር አለ። Tracking number ይባላል። እሱንም የእቃውን tracking number መያዝ አለባችሁ ማለት ነው። አሁን already ፖስታ ቤት ደረስኩኝ። ፖስታ ቤት ወደ ፒያሳ መንገድ ጋር ያለው እላይ ጋር ነው የወረድኩት። እዛ ጋር ደረስኩኝ ማለት ነው። እየገባው ነው። ሙሉን process ኡን ነው ማሳያችሁ ፖስታ ቤት ያለው። So ከመጣሁኝ ትንሽ ቆይቼ ነበረ። ከመጣሁኝ በኋላ ከዚህ በፊት መቅረጽ ተከልክዬ ስለነበር ትንሽ ላይመች ይችላል አቀራረጼ። ገባሁኝ ወደ ውስጥ። ወደ ውስጥ ከገባሁኝ በኋላ regularly እቃ ከዚህ በፊት በምቀበልበት ከኡዝቤኪስታን የምታውቁት ካላችሁ በጀርባ በኩል ነበረ። ከዛ ለመቀበል በሚሄድበት ጊዜ crowd አይቼ ነበር። እነዚህ የምትመለከቷቸው ሰዎች በብዛት ቆመው አይቼ ግራ ገብቶኝ ነበር፣ ምንድነው ምናምን ብዬ እና ጠጋ ብዬ ለመጠየቅ ሞክሬ ነበር። ሰልፍ ምናምን ነበር ደግሞ የመሰለኝ፣ የመጣሁበትን ቀን እንትን ስለነበር ሰው ስጠይቅ የምንድን ነው ሰልፉ? የመታወቂያ። ይህንን ምላሽ አገኘው ማለት ነው። ከዛ በኋላ ሳይ መስኮቱም ዝግ ነው። So ቀጥታ ተመለስኩኝ ወደ ኋላና ፊት ለፊት ካሉት መስኮቶች የት እንደምቀበል ለመጠየቅ ሄድኩኝ ማለት ነው።
ከዛ ጀርባ የነበረው እዛ ground ሄደ። አንድ ላይ ነው ሁሉም።
በዚህ በደረጃ ኑሮ
ከዛ ጋር በደረጃው ጥግ ላይ ground።
ስለዚህ ground ላይ ነው ተብዬ እዛ ወረድኩኝ ማለት ነው። እናንተም እቃ ልትቀበሉ ስትመጡ ቀጥታ ወደ ground ኡ መውረድ አለባችሁ። ደረጃ አለ። ወደ ፖስታ ቤቱ እንደገባችሁ ደረጃ አለ። በዛ ደረጃ ወርዳችሁ መቀበል ትችላላችሁ ማለት ነው። በጣም ነው የተንገላታሁት ዛሬ እና በመስኮት almost tracking number ኦችን ጽፌ አዘጋጅቼ ስለነበር ሰጠኋቸው። እሱም PC ላይ ካዩት በኋላ አረፍ እንድል ነገሩኝ።
በቃ አረፍ በሉ።
እኔም አረፍ አልኩኝና ብዙ አልቆየም። Maximum 5 6 ደቂቃ 10 ደቂቃ አይሞላም ከ storage ለማውጣት እቃውን የፈጀባቸው። ካረፍኩኝ በኋላ እቃ የደረሰ ማለት ነው። እቃውንም ያው የምትቀበሉት መዝገብ ላይ ይጻፋል። እናንተ መውሰዳችሁን ለማረጋገጥ ስማችሁንም ትጽፋላችሁ፣ ትፈርማላችሁ፣ ID ያችሁን ታሳያላችሁ። ከዛ በኋላ ነው የምትወስዱት ማለት ነው። በእናንተ ስም ስለሆነ እቃው የሚመጣው ያንን check ለማድረግ እነዚህ በዚህ step ነው የሚሄዱት ማለት ነው። እዛ የምትሰራው ሴት check ካደረገች በኋላ ፎርሙን ትሰጠኛለች። ከዛ በኋላ እዛ ላይ ስሜንና ስልክ ቁጥር፣ ሰዓቱን ያሳያቸዋል እነሱ ያለውን ነገር። ያንን ቀጥታ ሞላሁኝ ማለት ነው። ID ሰጠሁኝ። ከዛ በኋላ እቃዬን ተቀበልኩኝ ማለት ነው። በዚህ መሰረት እቃዬን ይዤ ወጣሁኝ ማለት ነው። ይህንን ይመስላል። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ነገር በ comment አሳውቁኝ። Unboxing ቪዲዮን በቅርቡ እለቅላችኋለሁ። እስከዛው ድረስ ቸር ሰንብቱ እያልኩ የቻናላችን ቤተሰብ መሆናችሁን አትርሱ። ቻው።